ሰላም ሰላም፣ እንዴት አላችሁ? ይሉ እያያ ነኝ። ዛሬ በድጋሜ ተመልሻለሁኝ። ስመለስ ለእናንተ ይበጃልና ይሆናል ያልኩትን አንድ ሰፋ ያለ ቪላ ቤት ይዤላችሁ መጥቻለሁ። ይህ ቪላ ቤት የሚገኝበትን፣ የሚሸጥበትንና አጠቃላይ የቤቱን ይዞታና ሁኔታ በደንብ ወደ እናንተ የማደርሳችሁ ይሆናል። ይህ ቪላ የሚገኘው ወሰን አካባቢ ነው። 400 ካሬ በይዞታ፣ በካርታ ደግሞ 350 ካሬ ነው። ስለዚህ መንገድ ዳር ነው ያለው። Almost ከ main road ኡ በጣም በጣም በቅርብ ርቀት ላይ የሚገኝ ቤት ነው። በጣም ቆንጆ ቤት ነው። በጣም ሰፊ ነው። ትወዱታላችሁ። So ይህንን ቤት አብራችሁን ከቆያችሁኝ ወደ እናንተ በደንብ የማስመለከታችሁ ነው የሚሆነው። ይህንን channel subscribe ካላደረጋችሁ በቅድሚያ subscribe አድርጉ። ቤተሰብ ሁኑ። ቤተሰብ ያልሆናችሁ so ቤተሰብ እንድትሆኑ ነው በአክብሮት የምጋብዛችሁ። ቤተሰብ የሆናችሁ ሁላችሁም like በማድረግ ይጀመር፣ ለሁሉም ተደራሽ እንዲሆን ማለት ነው። Like አድርጉ፣ subscribe አድርጉ። ለወዳጅ ዘመዶቻችሁ በመላክ እንድትተባበሩኝ እጠይቃለሁ። So ይህ ቤት አጠቃላይ እይታው ይሄንን ይመስላል። ስለዚህ እያንዳንዱን ነገር በደንብ በደንብ በግልጽ ወደ እናንተ አሳያለሁኝ፣ አደርሳለሁ ማለት ነው። ወደዚህ ቤት እያንዳንዱን ነገር ማየት ስንጀምር ቦታው የሚገኝበት ቦታ ከመገናኛ ወደ ኮተቤ ስትሄዱ ኮተቤ አካባቢ ነው የሚገኘው። Main road ኡ almost 50 ሜትር ወይም ደግሞ 100 ሜትር፣ ከ50 እስከ 100 ሜትር አካባቢ ከዋናው መንገድ ገባ ያለ ነው የሚሆነው ማለት ነው። በጣም ቆንጆ ይዞታ ላይ ነው ያለው። በጣም ሰፊ ነው። ተራራ ላይ ነው። እይታው ቆንጆ ነው። ስለዚህ አጠቃላይ ግቢው ሰፊ ነው። እንዳልኳችሁ 400 ካሬ ማለት too much በጣም ሰፊ ነው እና 400 ካሬ ላይ ያረፈ ነው። Parking space ኡ በጣም በቂ ነው። እንደምታዩት በጣም በቂ ነው። ብዙ መኪኖችን መያዝ ይችላል። ስለዚህ ከፊት ለፊት ላይ ሰፋ ያለ የመኪና መቋሚያና ፊት ለፊት ደግሞ garden ነገር አለው። ስለዚህ በዚህም side ደግሞ ወደ service ቤቶቹን እንደዚህ ሄዳችሁ access ማድረግ ትችላላችሁ። ሰፋ ያለ ቤት ነው። ይህንን ቤት መግዛት የምትፈልጉ በ0946240037 ብላችሁ ብትደውሉ በደንብ ወደ እናንተ የማደርስ ነው የሚሆነው። ከዛ ውጭ ሌሎችም በተመሳሳይ አነስ አነስ ያሉ ቤቶችም ይኖራሉ። እንደዛው እንደ ምርጫችሁ አማራጮቹ ይኖራሉ ማለት ነው። ስለዚህ ይህንን ቤት በደንብ ማየት እንጀምራለን። ይሄ service ነው። ከኋላ ላይ የምትመለከቷቸው ሰፋ ያሉ ሰርቪሶች ናቸው። እንደ kitchen፣ traditional kitchen፣ laundry እና ሁለት ሶስት class ኦች ይኖራሉ ማለት ነው። ከፊት ለፊት ስንመለስ ወደ ዋናው ከመግባታችን በፊት እንደነገርኳችሁ ሰፋ ያለ garden እዚህ ጋር ይኖራል፣ ከ parking በተጨማሪ ማለት ነው። ስለዚህ ይሄን ያክል ከዚህ ካሳየኋችሁ ወደ ውስጥ ገብቼ ደግሞ ውስጥ ላይ ያለውን ነገር ላሳያችሁ። በነገራችን ላይ አሁን ላይ ያለው የቤት ዋጋ ምን ይመስላል፣ እንዴት ነው፣ በደንብ እየተሸጠ ነው፣ እየቀነሰ ነው፣ እየጨመረ ነው የሚል ብዙ ትጠይቁኛላችሁ ደውላችሁ። አሁን ላይ ያለው ነገር እንግዲህ ምንም አዲስ ነገር የለም። በፊት እንደነገርኳችሁ almost የተረጋጋ አይነት ህይወት ነው፣ የተረጋጋ የሽያጭ ሁኔታ ነው ያለው። ማለትም እንደ በፊቱ ሽያጮቹ ቶሎ ቶሎ አይሸጡም፣ ቤቶቹ ባሉበት ሁኔታ ነው ያለው። Cash አሁን ላይ የለም እና ብዙ እንደ በፊቱ አይነት ሽያጭና ግዥ የለም። ግን ባለበት almost የተወሰነ ነገር አለው፣ እንቅስቃሴ አለው። ከበፊቱ ትንሽ የተሻለ ነገር አለው። ከዛ ውጭ ግን ያን ያክል የተነሳ ነው ብሎ ለማውራት ግን የሚያዳግት ነገር አለው እና የቤት ዋጋ እውነት ለማውራት ከበፊቱ በደንብ እየቀነሰ ነው፣ በደንብ እየቀነሰ ነው ማለት ይቻላል። ምናልባት ከዚህም በላይም ደግሞ የሚቀንስበት ሁኔታ ሊፈጠር ይችላል በእኔ እይታ። ምክንያቱም ቤቶቹ ቆዩ የተገዙ ወይም ደግሞ መልሰው የሚሸጡ ቤቶች፣ የተሰሩ ቤቶች መልሰው የሚሸጡ በጣም ፍላጎት በጣም በዝቷል። የሚገዛው ሰው በጣም አንሷል። አሁን cash የለም እና በሱ በሱ ምክንያት አሁን ላይ ሽያጩ በጣም የተቀዛቀዘ ነው። ዋጋቸውን በዛው ልክ የሚሸጥ ሰው ወይም ደግሞ መሸጥ የፈለገ ሰው በጣም ወርዶ ነው እየተሸጡ ያሉ። በጣም ለማለት ቢከብድም ግን at least የተወሰነ ግን ቅናሽ አለው። ምንም ጥያቄ የለውም፣ አለው፣ ቅናሽ አለው። ከዚህ በላይም ሊቀንስ ይችላል እንደነገርኳችሁ። So ይሄ ቤት ግን ውስጡን እንደዚህ እያያችሁት ይመስለኛል። So ይሄንን ይመስላል። Interior ኡ በጣም ቆንጆ ነው።
ከፊት ለፊት open kitchen ኑ ይህንን ይመስላል። Kitchen በደንብ የተሟላለት ነው። ፈርኒቸሮቹ በጣም ቆንጆ ናቸው። እንጨቶቹ በጣም ጥሩ ናቸው። ከላይ top ላይ ግራናይት ነው ያለው፣ black የሆነ ግራናይት እና ቆንጆ ነው፣ አሪፍ ነው። ከላይ ያለው ceiling ላይም ያለው የ lighting system ኡም ቆንጆ ነው። ከፊት ለፊት በዚህ በቀኝ በኩል የምታዩት ደግሞ main gate ኡ ወደ ሳሎን gate ኡ ጋር ላይ ያለችዋ ይቺ ፍርግርግ አይነት እንጨቶቹ በጣም ቆንጆ ነው። ለቤቱ በጣም ትልቅ ድምቀት ነው ያለው። ምናልባት በደንብ የሚታያችሁ ከሆነ በጣም ቆንጆ ነው። በጣም አሪፍ ነው ያለበት ሁኔታ። Class ኦቹ ሰፋፊ ናቸው። Master bedroom ኡን ጨምሮ ሰፋፊ class ኦች ናቸው ያሉት። እሱንም ገብቼ አሳያችኋለሁ። እና እንደነገርኳችሁ አሁን ላይ በባንክ ምናምን የምትሉኝ ሰዎች አሁን ላይ ባንክ የለም። የባንክ ብድር እስካሁን አልተጀመረም። ብሔራዊ ባንክ ያወጣው እግድ እስካሁን ድረስ አልተነሳም። ሁሉም ባንኮች አሁን ላይ ብድር መስጠት አይችሉም። ወይ ደግሞ ምናልባት ብድሩ እስኪመለስ ወይም ደግሞ እስኪለቀቅ ድረስ የ promise letter ምናምን ነገር ይሰጣሉ እንጂ እሱም ለግለሰብ individual ሳይሆን እንደ ትልቅ እንደ real estate ተቋም በተቋም ደረጃ እንደዚህ letter ኦችን ምናምን ነገር ይሰጣሉ እንጂ real የሆነ mortgage ወይም ደግሞ ብድር የለም አሁን ላይ። እና ብድር ብላችሁ ለምትጠይቁ ብዙ ሰዎች እስካሁን ድረስ የብሔራዊ ባንክ የወጣው እግድ አልተነሳም። So በዚህ ምክንያት ሁሉም ሽያጮች በ cash እና በ cash ብቻ ናቸው የሚደረጉ። Real estate በተመለከተ ደግሞ real estate ኦቹ advanced payment ከፍላችሁ ሌሎች ቀሪ payment ኦችን progress ን የ construction ኑን ተከትሎ ወይም ደግሞ በ time based የሆነ በየ phase ኡ የምትከፍሉበት system ይፈጠር ይሆናል እንጂ still real estate ኦች ላይም ባንክ የለም። እንዳልኳችሁ promise letter ምናምን ነገር real estate ኦቹ ስለሚያገኙ ከ2 ዓመት ወይም ደግሞ ከአንድ ዓመት በኋላ ቤቱን ስናጠናቅቅ ወይም ደግሞ ካርታ ስናዘጋጅ ከ real estate ኦች ጋር promise letter ይቀበሉና ከዛ በኋላ እስከዛ ድረስ መቼም ይሄ እግድ ይነሳል በሚል እንደዛ አይነት promise የሆኑ ነገሮች ይኖራሉ እንጂ real የሆነ የብድር ሂደት የለም አሁን ላይ። እና ስለዚህ ብድርን በተመለከተ ሰፋ አድርጋችሁ ብዙ ጊዜ ለምትጠይቁኝ ሰዎች ይሄ ነው ያለው ነገር። 50% ባንክ፣ 50% በ cash ወይ ደግሞ ምናምን 70 ምናምን ቢሏችሁም for the future የሚፈጠሩ ነገሮችን ሁኔታዎችን መሰረት አድርገው እንጂ አሁን ላይ ብድር ኑሮ ወይም ደግሞ ባንክ real ብድር የሚሰጥበት system ተፈጥሮ አይደለም። አሁን ላይ ብድር ብዙ ሰዎች እያገኙ ያለው ከማይክሮ ፋይናንሶች ናቸው። ማይክሮ ፋይናንሶች አሁን አዲስ አበባ ላይ በጣም ብዙ ነው። ትንንሽ ብሮችን ከፍላችሁ እንደ ባንክ የምትወስዷቸው ብሮች ናቸው እንጂ ለእንደዚህ ለቤት ምናምን ግዥ የሚሆኑ ብሮች አይደሉም። ትንንሽ ብሮች ናቸው። ምናልባት maximum እስከ 3 እስከ 4 ሚሊዮን የሚሆኑ ብሮች ናቸው። አንዳንድ real estate ኦች ከፍ ያለ ብር ሊሰጡ ይችላሉ። እስከ 8 ማነው ማይክሮ ፋይናንሶች እስከ 8 ሚሊዮን አካባቢ ምናምን የሚሰጡ አሉ። እሱም ደግሞ 50% አስገብታችሁ ምናምን ነውና ያን ያክል ውስብስብ ነው። So ማይክሮ ፋይናንሶቹ እንዳጠቃላይ ለመኪና ለምናምን እንጂ ለብር የሚሆን አይነት ብድር ብዙ የላቸው። ወይም ደግሞ ምናልባት የጎደላችሁን የምትሞሉበት አይነት ነገር ካልሆነ በስተቀር ሙሉ እንደዛ አይነት ብድር የሚሰጥ ማይክሮ ፋይናንስም የለም። So ይሄን ያክል ከነገርኳችሁ ወደ ቤቱ ልመለስና ቤቱ እንደነገርኳችሁ ሰፋ ያሉ class ኦች ናቸው ያሉት። ቤቱን በደንብ ያያችሁት ይመስለኛል። ይህ ቤት የሚገኘው እንደነገርኳችሁ ወደ ኮተቤ አካባቢ ወሰን ከፍ ብሎ ነው ያለው። በኮተቤ መስመር በዚህ በአዲሱ መስመር በአዲሱ አስፓልት ላይ ነው የሚገኘው። የሚሸጥበት ዋጋ ደግሞ 38 ሚሊዮን ነው። 38 ሚሊዮን ነው የሚሸጠው። እንደነገርኳችሁ ዋጋው ትንሽ ከፍ ያለ ይመስላችኋል። ማለትም ቤት ቀነሰ ምናምን እያልኳችሁ ስለሆነ ግን የግቢው ስፋት በጣም ሰፊ ስለሆነ ነው። እንዳልኳችሁ 400 ካሬ በጣም ሰፊ ነው። የኢትዮጵያ ውስጥ ከቤቱ ይልቅ ቦታው በጣም በጣም value ያለውና የግቢው 400 ካሬ ስለሆነ ነው ዋጋው ከፍ ያለው። በነገራችን ላይ ከዚህ በፊት ተተምኖለት የነበረው ዋጋ ከዚህ በጣም በላይ በላይ ነው። አሁን ወርዶ ነው እንደነገርኳችሁ እዚህ የደረሰው። ስለዚህ አሁን ግን የሚሸጥበት ዋጋ 38 ሚሊዮን ነው። በ cash ብቻ ነው እንደነገርኳችሁ የሚሸጠው። የመግዛት ሀሳብ ፍላጎት ካላችሁ እንደዚሁ ደውሉልኝ፣ አናግሩኝ። ከዛ ውጭ ሌሎች አነስ አነስ ያሉ እዚህ ወሰን አካባቢም አያት compound ውስጥም በተመሳሳይ ወደ ሳሊተ ምሕረትም አካባቢ ይኖረኛል። 250 በጣም ቆንጆ ቆንጆ ቪላ ቤቶች ይኖሩኛል። የመግዛት ሀሳብ ፍላጎት ካላችሁ ደውሉልኝ። Subscribe ካደረጋችሁ ቤተሰብ ከሆናችሁ ወደፊት እንገናኛለን። ሰላም።